የሳምንቱ እንዴት አለፈ ሰዓታችን ላይ ደርሰናል ተመልካቾቻችን። እለቱ ደግሞ እንዴት ያልፋል የሚለውን በጥቂቱ እንንገራቸውና የሳምንቱን ጉዳዮቻችን እናደርሳቸዋለን።
ሳምንቱ እንዴት ነበር?
በጣም ቆንጆ ነበረ።
ትምህርት፣ ስራ፣ ሩጫ በቅርብም በሩቅም ያለው እሰይ።
እንዳለ ነው። በጣም ሰላም ነው።
እናንተስ እንዴት ናችሁ? ቤተሰቦቻችሁ፣ ወዳጆቻችሁ በቅርብ ያሉት በሩቅ ያሉት ብለን እንጠይቅና በሀገራችን በከተማችን በተለያዩ አካባቢዎች በጣም በርካታ ነገሮች ተሰምተዋል፣ ታይተዋል። ለሄዳችሁ ለተገኛችሁ እሰይ፣ ላላያችኋቸው ደግሞ በፋና ቀለማት እንዳስለመድናችሁ አጠር አጠር እያደረግን እናቀርባለን። ስለዚህ በተወሰኑ ጉዳዮች እንጀምራለን።
እንችላለን። የዕለቱን ከምናደርሳቸው ጉዳዮች መካከል ጥቂቱን እናስተዋውቃቸውና ከዛ የሳምንቱን እንዴት አለፈ ጉዳያችን ስናነሳ አንደኛው እንግዲህ የህንድ ፊልምና ሙዚቃን ወደኋላ መለስ ብለን በትዝታ ዛሬ ለተመልካቾቻችን እናደርሳለን።
የአንድ ትውልድ ደግሞ በጣም የብዙ ሰዎች ትዝታ ይመስለኛል። የህንድ ፊልም ማየት፣ ሙዚቃዎቹን መውደድ፣ እንደዚህ እንደዚህ ያሉ ነገሮች በጣም የማይረሱ ናቸው። ስለዚህ ዛሬ ከትዝታችሁ ልንጋራ ወደኋላ ልንወስዳችሁ ፈገግታንም ልንሰጣችሁ ተዘጋጅተናል። አንዱ ጉዳያችን በያስሚን ሰኢድ የተዘጋጀው ይሄው ሀሳብ ነው ማለት ነው።
ሌላኛው ደግሞ በቅርቡ ወጥተው ከተወደዱ አልበሞች መካከል አንደኛው የለምለም ኃይለ ሚካኤል ነው። ስለዚህ እሷን ደግሞ ይዘን እንዲሁ ተወዳጅ ቆይታ አድርገናል። ማህሌት ከበደ አሰናድተዋል።
ድል ያለ ጨዋታ ነው ያደረግነው። ስለዚህ እንድትመለከቱት ከወዲሁ እንጋብዛችኋለን። በዓለማችን በጣም ታላላቅ የምግብ ዝግጅት ውድድሮች አሉ፣ ሌሎች ውድድሮችም አሉ። ግን ከሚታዩት መካከል አንዱ ይሄ የምግብ ዝግጅት ነው።
ልክ ነው።
አዎ።
እሱንም እናደርሳለን። አይነ ስውሯን ሼፍ የተመለከተ ጉዳይ ነው። ለሱ ደግሞ ቤዛዊት ፍቃዱ ተዘጋጅታለች። አምሮ ወደ እናንተ ይደርሳል ለማለት ነው።
ዛሬ በቤተሰብ ጥየቃችን በቀጥታ ስርጭት በጣም የምትወዱት የምትገረሙበት ህይወታችሁ የሚነካበትን እንደዚሁ የቤተሰብ ጥየቃ እናደርጋለን። ስለዚህ እሱንም እንድትከታተሉት ከወዲሁ በጣም ከፍ ባለ ትህትና እንጋብዛችኋለን።
ጊዜ ስናደርገኝ ደግሞ ሌላ ዝግጅትም ሙዚቃም እየጨመርን የኛ ጨዋታዎች ኖሮ ደግሞ በጋራ ቆይታ እናደርጋለን። አሁን ወደ ሳምንቱ እንዴት አለፈ ጉዳያችን እንመለስና በድል ዜና እንጀምራለን።
በጣም ደስ
ኢትዮጵያውያን እንግዲህ በዓለም አቀፍ ደረጃ በአትሌቲክሱ ሁሌ እንደደመቁ ሁሌ እንዳኮሩን ነው። ቀጥሎ የምንመለከተውም ዜና ወደዛ የሚወስደን ነው። በዚህ ሳምንት እንግዲህ ተካሂዶ የነበረ ውድድር አለ። ሀጎስ ገብረ ሕይወት በ5000 ሜትር የወንዶች ሩጫን ውድድር እንዲሁ አሸንፎ ነበረ። ኢትዮጵያውያን አትሌቶች ከሚሳተፉ
ባሉ የሙዚቃ ኮንሰርቶች፣ ፌስቲቫሎች እንደዚህ በከተማችን ይሰናዳሉ። በዚህ ሳምንት ከነበሩ የሙዚቃ ፌስቲቫሎች መካከል አንዱ አዲስ ጃዝ ፌስቲቫል ነው። ይሄ ለሶስተኛ ጊዜ የተሰናዳ እንደሆነ ይታወቃል። እንደዚህ ያሉ የሙዚቃ ፌስቲቫሎች አንድም በአህጉር አቀፍ ደረጃ አንድም በዓለም አቀፍ ደረጃ ታላላቅ የሚባሉ ባለሙያዎች የሚገናኙበት፣ ወዳጅነት የሚፈጠርበት፣ ስራቸውን የሚጋሩበት እንደሆነ ይታወቃል። ከዛም በተጨማሪ ደግሞ አዳዲስ የሚባሉ ስራዎችን ለማቅረብ በጣም ትልቅ እድል የሚሰጥ ነው። በዚህ የሙዚቃ ፌስቲቫል ላይ ከታዩ እንግዲህ ደግሞ ከተሰሩ ስራዎች መካከል አንዱ የጆርጋ መስፍን አዲስ አልበም መቅረቡ፣ መሰማቱ፣ መታየቱ ነበረ።
አዎ፣ ጆርጋ መስፍን እንግዲህ ለየት ባለው የሳክስፎን አጨዋወቱ እናውቀዋለን። ስለዚህ እሱም በቀላሉ ማስታወስ ይችላሉ ብለን እናስባለን ተመልካቾቻችን። በዚሁ አልበሙ ላይ የኢትዮ ጃዝ ሙዚቃዎችን ትኩረቱን አድርጎም ለአድማጮች እንዲሁ አቅርቦ ነበረ። በሁለተኛው ቀን ደግሞ የአፍሪካውያን መታሰቢያም ቀን ስለነበረ ከተለያየ የአፍሪካ ሀገራት የመጡ ተወካዮችም እንዲሁም የሙዚቃ ስራዎቻቸውን አቅርቦ ነበረ። ከዚምባብዌ፣ ዛምቢያ፣ ኡጋንዳን ጨምሮ ሌሎች የአፍሪካ ሀገራትም እንዲሁ ተሳታፊዎች ነበሩ። ሙዚቀኞቹ ተገኝተው ነበረ። ከኛ ሀገር ሙዚቀኞች መካከል አንጋፋዎቹም እንዲሁ በዚሁ ዝግጅት ላይ ተሳታፊ ነበሩ። ግርማ በየነ፣ ዳዊት ይፍሩን፣ ሮሃ ባንዶችን፣ መሀሪ ብራዘርስ እንዲሁ ስራዎቻቸውን ልምዳቸውን አጋርተው ነበረ። ጃዝ የሚወድ ታዳሚም ለ3 ቀናት የሚቆይ እንደመሆኑ ጎራ ቢሉ ቢያሳልፉ ለማለት እንወዳለን። በዚሁ አጋጣሚ ጥቆማችን ለማድረስ።
እውነት ነው። እግረ መንገድ እንደዚሁ ደግሞ በእለቱ የታዩ ሙዚቃዎች ነበሩ በጣም ተወዳጅ፣ አንተ የጠራሃቸው ተመልካቾቻችን ቢያዩዋቸው ቢሰሟቸው በጣም የሚመርጧቸው እንደሆነ ይታወቃል። ስለዚህ ጥቂት እንጋብዛችሁና እንመለሳለን።
Ndizorore ndadzitaura shungu dziri mumoyo mangu, ndizorore ndadzidura shungu dziri mumoyo mangu. Ndichiri mudiki, mbanje wangu wodonzi ukwire gomo.
የጃዝ ፌስቲቫሉ ፍጻሜውን አግኝቷል። ስለዚህ እድልና አጋጣሚው ይኖራቸው ለዛሬ ዓመት ቀጠሮ ያዙ ለማለት እንወዳለን።
በየዓመቱ የሚመጣ እግረ መንገድ ግን ጆርጋን ደግሞ እንኳን ደስ አለ ማለት ያስፈልጋል።
በየዓመቱ የሚመጣ እንደመሆኑ አዎ፣ ትልቅ ነገር ነው።
በጣም ትልቅ ሙዚቀኛም ስለሆነ የጥበብ ሰውም ስለሆነ።
ልክ ነው። በዓለም አቀፍ ደረጃም እንደ አፍሪካም ደግሞ እንደዚህ ሙዚቀኞች ሲጣመሩ የተለየ መልክ ስለሚኖረው ደግሞ የኛ መልክ ነው የሚባል ነው። ጃዝን ካሰብነው adapt እየተደረገ አይደለ?
በጣም የቅርብ ግንኙነት አላችሁ።
ኢትዮ ጃዝ እንዴ ስለ ጃዝ እኮ ሙዚቃ ለተመልካቾቻችን አድርሼ ነበር።
በጣም ብዙ ጊዜ ለዛ ነው የጠየኩ።
አዎ፣ ጃዝ በጣም የሚወደድ ነው። በተለይ የራሱ ተመልካቾች ደግሞ ስላሉት ለሚወዱት ቀጠሮ ያዙ።
አዎ በጣም
ለማንኛውም
እውነት ነው። ጊዜ አይገርምህም ሀሰን?
እሱማ እንዴት
በጣም የሚደንቅ ነገር የሂሩት በቀለን ህልፈት ካወራን አንድ አመት ሆነ።
ልክ ነው።
እንደ ትናንት ትዝ ይለኛል።
በጣም ቅርብ ነው የሚመስለው።
በጣም አንድ አመት ሆነና ደግሞ ልጆቿ ስለ ክብሯ፣ ስለ ታሪኳ፣ ለዚህ ሀገር ሙዚቃ ስለሰጠችው ነገር መታሰቢያ ይሆን ዘንድ አንድ ጉዳይ አሰናድተው ነበረ።
ልክ ነው። ባሳለፍነው ሰኞ ተካሂዶ የነበረ ሁነት ነው። እንግዲህ ትልልቅ የሚባሉ በሀገራችን የተለያየ አበርክቶ ያላቸው ሰዎች ሰነድ ሲዘጋጅላቸው ወይም ስለ እነሱ ታሪክ ሲጻፍ በጣም ጥሩ ነገር ነውና በቀላሉ ለትውልድ እንዲሻገር ማድረግ የሚቻልበት ነው። ድምፃዊትና ዘማሪት ሂሩት በቀለም ከ1950ዎቹ ጀምሮ እስከ 1980ዎቹ ድረስ ለኢትዮጵያም ያደረሳቻቸው እጅግ አስገራሚ የሚባሉ የሙዚቃ ስራዎች አሉ። ከዛ በኋላ ደግሞ እንግዲህ ዘማሪነቱን ማንሳት እንችላለን። በእነዚህ ጊዜያት ውስጥ በጣም ስመጥር ከሚባሉ ጥቂት ሴት ድምፃውያን መካከል በግንባር ቀደምትነት የምትቀመጥ ስለሆነ እሷን በተመለከተ የግል የህይወት ታሪኳም እንዲሁ በጽሁፍ ቀርበዋል። ይህንን የተመለከተ ሁነትም ባሳለፍነው ሰኞ እንዲሁ ተካሂዶ መጽሐፉም ተመርቆ ነበረ። ይህም በጣም ደስ የሚያሰኝ ነገር ነው። የኛ የምንላቸው ትልቅ የምንላቸው ሰዎች በዚህ ደረጃ ሲከበሩና የእነሱ ታሪክ ሲሰፍር ማየት ትልቅ ነገር ነው። ልጆቿ የሚያበረከቱት ነገር በጣም ትልቅ ነገር ነው። በዚህ አጋጣሚ
አዎ፣ ደግሞ የጉዳዩ ባለቤት ሲይዘውም የበለጠ ጥሩ ነው። ሌሎች ሰዎችም ኃላፊነት ሲወስዱ በጣም ጥሩ ነው። ግን ደግሞ የኔ የሚለው በብዙ መንገድ ከዛ ነገር ጋር ግንኙነት ያለው ሰው እንደዚህ ያለ ኃላፊነት ሲሰራ ከታሪኩም ከጭብጡም እንደዚህ እንደዚህ አንጻር መልካም ነገር ይሆናል። በነገራችን ላይ ይህንን የግለ ታሪክ የጻፈው ጸሐፊ ከዚህ ቀደም የሌሎች ሰዎችንም ግለ ታሪክ እንደዚሁ በመጻፍ ይታወቃል። ከሜዳሊያው በስተጀርባ፣ ኪሩቤል የታሪክ አሻራ፣ የኮማንደር አትሌት ጌጤ ዋሚ የህይወት ታሪክና የረዳት ኮሚሽነር ሁሴን ሽቦ የህይወት ታሪክን የሚያሳዩ መጽሐፎችና ከዛም ደግሞ ከ10 በላይ የሚሆኑ መጽሐፍትን ለንባብ አብቅቷል። ግንቦት 19 2016 ዓ.ም በኢሌሌ ሆቴል ነው የተመረቀው። ከዛ እንግዲህ ከታሪኩ በተጨማሪ መጽሐፉ በደንብ በፎቶ የተደገፈ እንዲሆን፣ የአንባቢያንን ቀልብ የሚይዝ እንዲሆን በደንብ በጥንቃቄ እንደተዘጋጀ ማንሳት ያስፈልጋል። ከዚህ መጽሐፍ ሽያጭ የሚገኘው ገቢ በስኳር ህመም ለሚሰቃዩ ህመምተኞች ድጋፍ፣ ማበረታቻና ደግሞ መፍትሄ የሚውል ፋውንዴሽን ይቋቋማል። ስለዚህ ለዚህ ፋውንዴሽን እንዲውል ተደርጎ ነው አላማውን ያደረገው። የቀድሞዋ ድምፃዊት ከዛም ደግሞ ዘማሪት ሂሩት በቀለ በ80 ዓመቷ ግንቦት 14 ቀን 2015 ዓ.ም ከዚህ ዓለም በሞት እንደተለየች እናስታውሳለን። ልጆቿ እንደ ልጅም ደግሞ በዚህ መጽሐፍ ላይ ደግሞ እንዳበረከቱት አስተዋጽኦ የተለያዩ መልእክቶችን አስተላልፈው ነበረ። ስለዚህ እሱን እንመልከትና ደግሞ ተመልሰን እንገናኛለን።
በዘንባቦችሽ ተክል በአበቦችሽ ጥሪኝ የፍቅርሽ ቀማሽ ልሁን የችግርሽ።
ስሜ ቢኒያም ይባላል። የዘማሪት ሂሩት በቀለ አራተኛ ልጅ ነኝ። እዚህ የመጣ ነው የእናታችንን የአንድ ዓመት ሙት ዓመት ለማክበር ነው። በዛውም የእሷን ሕይወት የሚገልጽና በእሷ ሕይወት ዙሪያ የተጠነጠነ መጽሐፍ ምርቃት ይኖራል እና እንደውም በዚህ አጋጣሚ ከመጽሐፉ አንድ part ባነብ ደስ ይለኛል። እናቴ በሞት እስከተለየችን ቀን ሰዓት ድረስ አንድም ቀን የኃይል ቃል ወይም ድምጿን ከፍ አድርጋ ተቆጥታኝ አታውቅም። እንዲህ ስል ጥፋት የማላጠፋ ወይም የማላስቸግር ልጅ ሆኜ ሳይሆን ከቁጣ ይልቅ ምክርን፣ ከኃይል ይልቅ ፍቅርን የምታስቀድም ብልህ እናት ስለነበረች ነው። የነበራትን ያለፈችበትን ሕይወት ውጣ ውረዱን የሚያሳይ ነው እና ምናልባት ሰዎች ከእሷ ታሪክ ይማራሉ ብለን ስለገመትን ነው እና የዚህንም የመጽሐፉንም ደግሞ ገቢ ለዚህ ፋውንዴሽን ማቋቋሚያ ነው የምናውለው 100%።
እድሜው ሲገሰግስ ከንቱ ሰው ዘንግቶት።
ፍሬህይወት ጌታቸው እባላለሁ። የዘማሪት ሂሩት በቀለ ሰባተኛ ልጅ ነኝ። ስለ እናቴ መናገር የምፈልገው ትሁትና ሰውን የምትወድ አፍቃሪ፣ በጣም በጣም መልካም ሰው፣ ለልጆቿ ሙት የሆነች እናት ናት። እናታችን ከህይወቷ ብዙ ነገር አጋርታናለች። ፍቅርን ሰጥታናለች።
ከተጻፉት ቃላቶች ከመጽሐፉ ትንሽ ባነብላችሁ፣ ጠዋት ወደ ስራ ከመሄዷ በፊት ሁላችንንም ግንባራችንን ስማ መርቃን ነበር ከቤት የምትወጣው። ልክ ከግቢ እንደወጣች አያታችን ትሰበስበንና ሁላችንንም መዝሙር እንድንዘምርና እንድንጸልይላት ታለማምደን ነበረ።
ኤርሚያስ ጌታቸው እባላለሁ። የአርቲስት እና ዘማሪት ሂሩት በቀለ ስድስተኛ ልጅ ነኝ። የእናታችን የህይወት ታሪክ መጽሐፍ ዛሬ ይመረቃል እና ከዚህ መጽሐፍ እኔን ደስ የሚለኝ ወይም ልቤን የሚነካው ነገር አንድ verse ላንብብላችሁ። ቢሆንም ግን ካለኝ ታላላቅ ጭንቀቶች መካከል እናቴ በማደርገውና በሁኔታዬ ምን ያህል እንደምወዳት ታውቅ ነበር። ነገር ግን እናቴ ዛሬ በሕይወት ኖራ ቢሆን ኖሮ በስርዓት ቁጭ ብዬ ምን ያህል እንደምወዳት ስለከፈለችው መስዋዕትነት ባመሰግናት። በሚገርምሽ አይነት ሁኔታ ስታናግሪያት ስለ ስኳር የሕክምና ባለሙያን የምታናግሪ ነው ይመስልሽ እና ስለ መድኃኒቶቹ ታውቃለች፣ ምን መመገብ እንዳለብሽ ታውቃለች፣ ምን ያህል portion ኑ ምን ያህል እንደሆነ ታውቃለች፣ exercise ኡ ሁሉ ትነግርሻለች። ያም እንግዲህ ምንድነው ካላት ለመኖር ያላት ፈቃድ ነው። በጣም መኖር ትወዳለች እናታችን።
በሁለቱም መስክ የተኖረ ህይወት ይመስለኛል።
ልክ ነው። በነገርሽ ላይ መታደልም አይደለ?
እውነት ነው።
ርዕሱም ደስ ይላል ደግሞ የኮበለለች ሙሽራ በጣም ደስ የሚል ርዕስ ያለው መጽሐፍ ነው። ስለዚህ ተመልካቾቻችን እንጋብዛቸዋለን መጽሐፉን አግኝተው ማንበብ እንዲችሉ፣ ከእሷ ልምድም መጋራት እንዲችሉ። ይሄ መጽሐፍ እንግዲህ እሷን ካጣን ከግንቦት 4 በኋላ በአንድ ዓመት ውስጥ አብይ ፈቅ ይበሉ ጽፎት አንባቢያን ያደረሰው መጽሐፍ እንደመሆኑ በዚሁ አጋጣሚ አንብቡለት ለማለት እንወዳለን። ደግሞም እንደመታደል ሆኖ የሰባት ልጆች የ10 ልጆች አያት፣ የሰባት ልጆች ደግሞ ቅድመ አያትም ሆናለች።
በረከት
ይህም በጣም ደስ የሚል ነገር ነው።
በሙዚቃው ትውልድ የማይረሳው አይደል? ሙዚቃ ምርጫቸው ለሆነ ሰዎች፣ በዝማሬዋ ደግሞ ለብዙ ሰው መጽናናት፣ ማረፍ፣ ወደ ፈጣሪ መቅረብ የሚያስችሉ ዝማሬዎችን የሰጠች። ስለዚህ በሁሉም መንገድ የተኖረ ነው ለማለት ነው። እንቀጥላለን። በሳምንቱ የነበሩ ጉዳዮችን የምናነሳበት ሰዓት ላይ ነው የምንገኘው። ከነዚህ ጉዳዮች መካከል እንግዲህ በከተማችን ወር ጠብቀው ከሚሰናዱ የኪነ ጥበብ ስራዎች ከሚቀርቡባቸው፣ በጣም ብዙ ሰዎች ከሚሰባሰቡባቸው መድረኮች መካከል አንዱ የጦቢያ የግጥም ጃዝ መድረክ እንደሆነ ይታወቃል። እንግዲህ አመታትን የተሻገረ ነው። በጣም ብዙ ስራዎች የተሰሩበት የቀረበበት እንደሆነ ይታወቃል። ስለዚህ ይህንን ስራ ያየ በአሜሪካን ሀገር መቀመጫውን ያደረገ ለ31 አመታት ለተለያዩ ስራዎች እውቅናና ሽልማትን የሚሰጠው ሲድ የተባለው ድርጅት እንደዚሁ ጦቢያን ይገባችኋል ብሎ የእውቅና ሽልማትን ሰጥቶታል።
ልክ ነው። እንግዲህ በጣም በየአመቱ በተለያየ መንገድ እስከዛሬም ድረስ የተለያዩ የእውቅና መስጠት ስራዎችን ሲሰራ ነበረ። ከነዚህ መካከል ጦቢያ አንዱ ሆኖ በዋሽንግተን ዲሲ በአሜሪካ ማለት ነው በርካታ ኢትዮጵያውያን በተገኙበት ዝግጅት ላይ ነው ጦቢያ ሽልማቱን የተቀበለው። የእውቅና ሽልማቱን የተረከበችው ገጣሚ ምስራቅ ተረፈም ለኢትዮጵያ ለጦቢያ መስራቾች፣ ለጦቢያ መድረክ ስራዎቻቸውን ላቀረቡ ባለሙያዎች፣ ታዳሚዎች፣ በመላው ዓለም ለሚገኙ የጦቢያ ደግሞ ተከታታዮችና ወዳጆችም ጭምር ምስጋናውን ያደረሰችበት ነበረ። ይህም እንግዲህ የተለያዩ ስራዎች ሲሰሩ የሚገኘው እውቅና የተሻለ እንድንሰራ ምክንያት የሚሆን አይነት ነው።
እውነት ነው።
እሺ ጦቢያዎችን እንኳን ደስ አላችሁ ለማለት እንወዳለን በዚህ አጋጣሚ፣ ምክንያቱም የተለያዩ ስራዎችን ለአድማጮች ለተመልካቾች እያደረሱ ስለሆኑ። ወደ ቀጣይ ጉዳያችን ስናልፍ ደግሞ ከዚሁ ከስነ ጽሁፍ ጉዳይ ያራቀን ጉዳይ እናነሳለን። ለእናት የተሰኘ የስነ ጽሁፍ ውድድር ተዘጋጅቶ ነበረ። ይህም እንግዲህ ሰዎች በተሰማቸው መንገድ ዝርው በሆነ ጽሁፍ ስለ እናታቸው ጽሁፎችን አቅርበው ሽልማት የሚያገኙበት የተለየ ሁነት ነበረ። ይህ ሁነትም እንግዲህ ግንቦት 19 2016 በሂልተን ሆቴል ተካሂዶ ነበረ። በስነ ስርዓቱ ላይም ከአንደኛ እስከ ሶስተኛ ለወጡት ሽልማት ተበርክቷል። ከአንደኛ እስከ ሶስተኛ ለወጡ ብቻ አይደለም፣ ወደ እስከ 16 ድረስ ባለው እንዲሁ ሽልማት የተበረከተበትም ነበረ። እንደየደረጃቸው ደግሞ የገንዘብ ሽልማትም ነበራቸው። እነዚህ ተሸላሚዎች አንደኛ በመሆን ትዕግስት በዛብህ 125 ሺህ ብር፣ ሁለተኛ ኢየሩሳሌም ነጋ 100 ሺህ ብር፣ ሶስተኛ ጸጋዬ ደሳለኝ 75 ሺህ ብር፣ አራተኛ ማርታ አበራ 50 ሺህ ብር፣ አምስተኛ እንዳለማው ቶሎሳ 25 ሺህ ብር ተሸላሚም ሆኗል። ከስድስተኛ እስከ 15ኛ የወጡ ተወዳዳሪዎችም እያንዳንዳቸው እንግዲህ የ10 ሺህ ብር ሽልማትም እንዲሁ ተበርክቶላቸዋል።
አዎ፣ ቀደም ሲል ሀሰን እንዳለው ይሄንን እንግዲህ ጸሐፊዎቹ ያላቸውን የአጻጻፍ ብቃትና መሰል ነገሮች የሚታይበት ሳይሆን ለእናታቸው ያላቸውን ፍቅር፣ አክብሮትና እግረ መንገድ ደግሞ ምስጋናም ለማሳየት የተዘጋጀ ነው። በዚህ መድረክ ላይ በሀገራችን ያሉ በጣም የምንወዳቸው በስራዎቻቸው የታወቁ ሰዎችም እንደዚሁ ስራዎቻቸውን አቅርበዋል። ደራሲ በኃይሉ ገብረ እግዚአብሔር፣ ድምፃዊት ዘሪቱ ከበደ፣ ተጓዥ ጋዜጠኛ ሄኖክ ስዩም፣ አርቲስት ትዕግስት አለሙ፣ ዶክተር ወዳጄነህ መሐረነ፣ ኮሜዲያን ደረጀ ኃይሌ እንደዚሁ በእለቱ በመድረኩ ስራዎቻቸውን ካቀረቡ ታላላቅ ሰዎች መካከል የሚጠቀሱ ናቸው። ፈንድቃ እንግዲህ በየሳምንቱ በየወሩም ሲሞላ ሲሞላ ደግሞ በየቀኑም የተለያዩ የጥበብ ስራዎችን በማቅረብ የሚታወቅ ማዕከል ነው። በየዕለቱ ደግሞ እንደዚህ ያሉን ስራዎች ለሰዓሊያንም በቦታው ስራዎቻቸውንም ለማቅረብ ለሚፈልጉ ሰዎችም እንደዚሁ እድል እየሰጠ በመሆኑ ሊመሰገን ይገባል። የኢትዮጵያ የቀለም የስዕል አውደ ርዕይ እንደዚሁ በዚህ ቦታ ተከፍቷል። ታላላቅ ሰዓሊዎች ስራዎቻቸውን እያቀረቡ ይገኛሉ።
ልክ ነው። የኢትዮጵያ ቀለም የስዕል አውደ ርዕዩ እንግዲህ ከግንቦት 21 ጀምሮ የተከፈተ ነው። እስከ ቀጣዩ ሰኔ 15 ድረስ ደግሞ እንዲሁ ቆይታ ያደርጋል። ብዙ የስዕል ወዳጅ ተመልካቾችም ስለሚኖሩን በፋና ቀለማትም በርካታ ጊዜያት ላይ ስዕል ጉዳዮችን እያደረስን ስለሆነ እንግዲህ ማየት የሚፈልጉት ከግንቦት 21 ጀምሮ እስከ ሰኔ 5 ተከፍቷል እንደማለታችን በፈንድቃ ባህል ማዕከል ሄደው መመልከት ይችላሉ። እዚህ ላይም ታላላቅ ሰዓሊያንም ስለተሳተፉ እነሱንም እንዲሁ ማድነቅ ይችላሉ። ጥቂቶቹ ለመጥቀስ ያህል በስዕል ስራው ላይ የተሳተፉት ወይም አውደ ርዕይ ላይ የተሳተፉት ሰዓሊ ወርቁ ጎሹ፣ ባርባራ ጎሹ፣ ገብረ ክርስቶስ ሰለሞን፣ ዘሪሁን የትምጌታ፣ አሸናፊ ወልደ ኢየሱስ፣ አይናለም ገብረ ማርያም፣ አክሊሉ መንግስቱና ሌሎችም ሰዓሊያን እንዲሁ በዚህ ስራ ላይ ተሳትፈዋል።